መንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ መልካም ፈቃድ ዛሬ ደግሞ የምንነጋገርበት ርዕስ የሚሆነን በመጽሐፈ መክብብ ምዕራፍ 11 ከቁጥር 1 ላይ የምናገኘው እንጀራህን በውኃ ላይ ጣለው ከብዙ ቀናቶችም በኋላ ደግሞ ታገኘዋለህ የሚለውን የወንጌልን ቃል የምንነጋገርበት የምናወጋበት ይሆናል ማለት ነው። ይህንን የወንጌል ቃል ስናስብ ቀድሞውኑ አንድ ነገር ወደ ጭንቅላታችን ሊመጣ ይገባል። መጽሐፍ ቅዱስን ማንም ሰው ለራሱ ለገዛ ነገሩ ወይም ደግሞ ለገዛ አስተሳሰቡ ሊፈታው እንደማይችል መጽሐፍ ቅዱስ ይነግረናል። ብዙዎች ደግሞ መጽሐፍ ቅዱስ የአንድምታ ትርጓሜ የለውም ይላሉ። ነገር ግን ይሄ ቃል አንዱ ምስካሬ ነው። ምክንያቱም ይህንን ቃል በቁሙ ስንመለከተው እንጀራ የሚለውን ቃል ስናስብ፣ ውሃ የሚባለውን ነገር ስናስብ በቁሙ ብንመለከተው ትርጉም የያዘ ነገር ላናገኝ እንችላለን። ነገር ግን በመጽሐፍ ቅዱሳዊ አፈታት በመጽሐፍ ቅዱሳዊ ትርጉም የራሱን የሆነ ትርጉምን ይሰጣል። ምክንያቱም ቀጥታ ስንመለከተው እንጀራን ውሃ ውስጥ የምንከተው ከሆነ ከጥቅሙ ወደኋላ እያደረግነው ነው፣ ወይም ደግሞ እንጀራውን እንዳይጠቅም እያደረግነው ነው። ነገር ግን በመጽሐፍ ቅዱሳዊ በዚሁ አንድምታ ይህ ቃል ስለምን ይናገራል ከተባለ ይበልጥ በደንብ ስለ ምጽዋት ይናገራል። እንዴት ስለ ምጽዋት ይናገራል? እንጀራን ውሃ ውስጥ ከመጣል ምን ያገናኘዋል ከተባለ እንግዲህ በውሃ ውስጥ የሆነ ነገር ሲወድቅብን ለማግኘት ይከብዳል፣ ወይም ደግሞ እስካለመታየት ይደርሳል። ስለዚህ አንድ ሰው ምጽዋትን ሲሰጥ ወይም ደግሞ ለሌላው ሲያካፍል በማይታይ መልኩ ሊሰጥ ይገባል። እንዴት በማይታይ መልኩ ሲባል የግድ ለታይታ ሲባል ወይም ደግሞ እሱ የሚረዳ ነው እርሱ የሚሰጥ ነው እንዲባል ሳይሆን መስጠት ያለበት፣ ነገር ግን እግዚአብሔር በሚያውቀውና እርሱ በሚያውቀው መንገድ እግዚአብሔር ጸጋውን ከፍ እንዲያደርግለት እግዚአብሔር እንዲባርከው ወይም ደግሞ ለመታየት ብሎ ሳይሆን ያ ወንድሙ፣ ያ እህቱ፣ ያ አባቱ ወይም ደግሞ ያቺ እናቱን ለመርዳት ለማድረግ ያደረገ መሆን አለበት። ስለዚህ በውሃ ውስጥ የወደቀ ነገር እንደማይታይ ሁሉ እግዚአብሔር አምላክ ብቻ በሚያየው መልኩ ሰውኛ ባልሆነ ወይም ደግሞ ሰው እንዲመለከተው በመፈለግ ሳይሆን እግዚአብሔር ብቻ እንዲመለከተው በመፈለግ ማድረግ እንዳለብን መጽሐፍ ቅዱስ ሲነግረን የመጀመሪያው የዚህ ቃል ትርጓሜ በስውር መስጠት እንዳለብን፣ አሰጣጣችን እንደ ግብዝ እንዳይሆን ወይም ደግሞ አደረግን ሰጠን ለማለት ሳይሆን እግዚአብሔር በሚወደው መልኩ ተገኝተናል፣ እግዚአብሔር የሚወደውን ነገር አድርገናል ብለን እንድናስብ ወይም ደግሞ በውስጣችን እንዲመላለስ ነው እንጂ ለሰዎች በማድረግ ውስጥ ወይም ሰው እየተመለከተ እንድናደርግ ሳይሆን በዚህ ውስጥ ማለፍ እንዳለብን መጽሐፍ ቅዱስ ያስረዳን ነው። ስለዚህ የመጀመሪያው ነገር አሰጣጣችን በስውር መሆን አለበት። ልክ ያንን እንጀራ ውሃ ውስጥ ብንከተው ላናየው እንችላለን። ከስር እየሰመጠ ሊሆን ይችላል፣ ወደ ውስጥ ይገባል። ልክ እንደዛ አሰጣጣችን ከዚሁ ጋር ሊሆን ይገባል ነው። የመጀመሪያው ትርጓማችን ይህንን ነው በመጀመሪያ። ስለዚህ በዚህ ውስጥ ስንከተው ወይም ደግሞ በዚህ በእንጀራውን በዚህ ውስጥ በምንከትበት ጊዜ በውሃ ውስጥ በምንከትበት ድረስ አይታይም፣ መታየቱ ሳይሆን ይደበቃል። ስለዚህ አሰጣጣችንን በዛ መልኩ ሊሆን ይገባል። የምንሰጠው አሰጣጥ በዛ መልኩ ሊሆን ይገባል። እንደዚሁም ደግሞ ሁለተኛው ትርጓሜ ደግሞ ምንድን ነው ከተባለ እንግዲህ ያንን እንጀራ ወይም ወጥን ብዙ ጊዜ የምንፈልገው እንጀራውን ለማራስ ነው። እንግዲህ አሁን ይህ እንጀራ ውሃ ውስጥ ገብቶ ከበሰበሰ ወይም ደግሞ ዝቅ ካለ በኋላ ከዛ እንጀራ ብድራትን አንጠብቅም ወይም ደግሞ ተደብቆ ተሰውሮ ሊቀርብን ይችላል። ልክ እንደዚሁም ደግሞ ምጽዋታችንን ስናደርግ ለምንሰጠው ሰው ለምናደርግለት ሰው የሚመልስልንን ነገር ወይም ደግሞ እርሱ አድርጎ ድጋሚ ብድራትን የሚከፍልበትን ነገር ማሰብ የለብንም። ምክንያቱም ይህ በመስጠታችን ውስጥ ምጽዋት በማድረጋችን ውስጥ እግዚአብሔር ነው የሚከፍለን፣ እግዚአብሔር ነው የሚሰጠን። ምናልባት በዛ በሰጠነው ሰው ውስጥ አድሮ ዳግም ሊከፍልን ይችላል ብለን ልናስብ እንችላለን እንጂ በብድር ወይም ደግሞ እኔ እንዲህ ስላደረግኩለት እሱ ደግሞ ይህንን ያደርግልኛል ብለን ማሰብ ስለሌለብን፣ ሁለተኛው ነገር በውሃ ውስጥ ተሸሽጎ እንደተደበቀ ወይም ደግሞ በዛ እንደቀረ እናስብና አሰጣጣችንንም እንደዛው እናደርጋለን። የምንሰጠው ነገር ዳግም የሚከፈለን ዳግም የሚሰጠን በእግዚአብሔር ነው ወይም ደግሞ በመልካሙ መንገድ ስንቀመጥ ነው። ስለዚህ ሁለተኛው የዚህ ቃል ትርጓሜ የሚሆነን አሰጣጣችንን ለብድራት ወይም ደግሞ ዳግም እንዲመለሰን አይደለም። የፍቅርን ዋጋ ስንከፍል ወይም ደግሞ ፍቅርን ስንሰጥ በመስጠት ውስጥ ሌላ ጥቅም ለማግኘት ሳይሆን በፍቅር ውስጥ ደግሞ ለማበብ ወይም ደግሞ መስጠታችንን የሚያስደስተን ስለሆነ በፍቅር ውስጥ መስጠት ስለሆነ ያለው በዚህ በንጹህ በሆነ አይምሯችን በዚህ ንጹህ በሆነ ልቦናችን ስንሰጥ ወይም ደግሞ ስናቀብል ብድራትን በመፈለግ እንዳልሆነ ሲነግረን በዚህ በመጽሐፈ መክብብ ላይ ይህንን እንጀራን ወደ ውሃ መጣል የሚለውን ቃል ያስረዳናል። የመጨረሻውና ሶስተኛው ደግሞ ትርጓሜ እንግዲህ በውሃ ዳር ላይ የዘሩት ዘር የዝናብን ወራት ላይጠብቅ ይችላል። ምክንያቱም ካጠገቡ የሚመጣው ነፋስ የሚወስደው ውሃ ያንን አትክልት ያጠጣዋል። ስለዚህ ምጽዋታችንን፣ ገንዘባችንን፣ ሀብታችንን ሁሉ በዚህ በመልካሙ ነገር ላይ የምናሳርፍ ከሆነ፣ በመልካሙ ነገር ላይ የምናስቀምጥ ከሆነ ሁሌ ይለመልምልናል። ወቅትን አይጠብቅም። ወይም ደግሞ የግድ አንድ አትክልት ለመብሰል ወይም ደግሞ ለማደግ ለማበብ ውሃን እንደሚፈልግ የዝናብ ወራትን የግድ አይጠብቅም። ምክንያቱም የተዘራው በውሃ ዳር ላይ ነው። ስለዚህ ምጽዋታችንን በእውነት በዚህ ድሆችን በማሰብ የሌላቸውን እንዲኖራቸው በማድረግ ካለን ላይ እያካፈልን ስንኖር የዘራነው ዘር በውሃ ዳር ላይ ይሆናል። ነገ ፍሬ የሚያፈራ፣ ነገ season ሳይጠብቅ ወይም ደግሞ የዝናብ ወራትን ሊሆን ይችላል፣ የፀሐይ ወራትን ሊሆን ይችላል፣ ሌሎቹንም ወራትን ሳይጠብቅ ይህ ነገራችን ያበራል ወይም ደግሞ ይለመልማል። ስለዚህ ምጽዋታችን በዚህ ውስጥ ሊሆን ይገባል። በምጽዋታችን በመስጠት ውስጥ ሊሆን ይገባል። እንግዲህ ምጽዋትን ድሆች ሊሆኑ ይችላሉ፣ አካል ጉዳተኞች ሊሆኑ ይችላሉ፣ ማድረግ የተሳናቸው ሊሆኑ ይችላሉ፣ መስራት የማይችሉ ሊሆኑ ይችላሉ። ለእነዚህ በማድረግ መልካም ነገራችንን ልናስቀምጥ ይገባል። እንግዲህ መጽሐፍ ቅዱስ ምጽዋት መስጠት እንዳለብን ይነግረናል። እንዴት መስጠት እንዳለብን ይነግረናል። ለማን መስጠት እንዳለብን ይነግረናል። እንዲሁም ደግሞ ከዚሁ የምናገኘውን ትርፍ ደግሞ እንደዚሁ ይነግረናል። በሉቃስ ወንጌል ምዕራፍ 14 ላይ ስንመለከት ግብዣ ብታደርጉ ወይም ደግሞ የሆነ የምትደግሱት ድግስ ወይም ደግሞ የምታደርጉት ፕሮግራም ካላችሁ በዚህ ውስጥ ልትጋብዙ የሚገባው ልትሰጡ የሚገባው ለእነዚህ ዕውራን ሊሆኑ ይችላሉ፣ ሰውነት የጎደላቸው ወይም ደግሞ አካል የጎደላቸው ሊሆኑ ይችላሉ፣ የሌላቸው ሊሆኑ ይችላሉ። ለእነዚህ ነው ማድረግ የሚገባቸው። ምክንያቱም እነዚህ የሚመልሱት የሌላቸው ድሆች ናቸው፣ ወይም ደግሞ እነዚህ ብድራትን በመፈለግ የሚሰጣቸው አይደሉም። ከእግዚአብሔር ብድራት እንዲከፈላችሁ በማሰብ ነው። ስለዚህ በዚህ ውስጥ እናንተ ደግሞ ብፁዕ ትሆናላችሁ ብሎ በሉቃስ ወንጌል ላይ ይናገራል። ስለዚህ በምናደርገው ነገር ውስጥ ሁሉ ብድራትን ሊመልሱልን በሚችሉ ሳይሆን ደግሞ ከእግዚአብሔር ብድራትን በምንቀበልበት የፍቅርን ዋጋ በምንከፍልበት አሰጣጥ መስጠት እንዳለብን ይህ ወንጌል ቃል ሲነግረን በሉቃስ ወንጌል ላይ የሚያስቀምጥልናል። ስለዚህ የምናደርገው ጊዜ ላይ ድሆችን ማሰብ እንዳለብን፣ የሌላቸውን ማሰብ እንዳለብን ወይም ደግሞ መርዳት ማካፈል እንዳለብን ሲነግረን በዚህ በወንጌል ላይ ግብዣን ብታደርጉ ወይም የሆነ ነገር ብታዘጋጁ ለእነዚህ መስጠት ይገባችኋል። ምክንያቱም እነዚህ የሚመልሱት የሌላቸው ናቸው፣ ብድራታችሁን ከእግዚአብሔር ጋር የሚያገናኛችሁ ናቸው፣ ወይም ደግሞ ከእነርሱ አይደለም ብሎ በወንጌል ላይ ያስቀምጥልናል። ስለዚህ ቅድም እንደተናገርነው ስንሰጥ በምን መልኩ እንደሆነ ወንጌል ይነግረናል። ለማን መስጠት እንዳለብን ይነግረናል። ከሰጠን በኋላ ደግሞ ክፍያችን እንዴት ሆነ ይነግረናል። በማቴዎስ ወንጌል ምዕራፍ 5 ላይ ስንመለከት እንግዲህ በምትሰሩት መልካም ስራ ሁሉ አምላካችሁ ከፍ ከፍ ይላል፣ አምላካችሁ ከፍ ከፍ ይላል፣ ወይም ደግሞ አምላካችሁ ከፍ ያለውን ስሙን ያገኛል፣ አምልኮትን ያገኛል፣ ከፍታን ያገኛል። እናንተም ደግሞ በሱ ውስጥ በሰዎች ዘንድ ብርሃናችሁ የበራ ይሆናል ይላል። ስለዚህ በመስጠታችን ውስጥ እግዚአብሔርን ከፍ ከፍ እናደርጋለን። አምላካችንን መድኃኒታችንን ኢየሱስ ክርስቶስን ከፍ ከፍ እናደርጋለን። በዚህ ውስጥ ደግሞ እኛ ያበራን ብርሃንን የተላበስን እንሆናለን። ስለዚህ ይህ ብርሃን፣ ይህ የምንላበሰው ብርሃን ምን አይነት ብርሃን ነው? ስለምንድን ነው ከተባለ በመስጠታችን ውስጥ በማድረጋችን ውስጥ ከእግዚአብሔር በሚሰጠን በረከት ከእግዚአብሔር በሚሰጠን ጸጋ የምንለብሰው ብርሃን ነው። ስለዚህ ብድርን በመመለስ አይደለም፣ ይህንን ስላደረግኩ ይህንን አገኛለሁ በማለት ሳይሆን በእውነተኛ አስተሳሰብ ከልብ በሆነ መስጠት ልንሰጥ እንደሚገባ በዚህ በመጽሐፈ መክብብ ምዕራፍ 11 ከቁጥር 1 ላይ እንጀራችሁን በውኃ ላይ ጣሉት ከቀናቶችን በኋላ ደግሞ ታገኘዋለህ ይላል። ስለዚህ ከውኃ ላይ ስንጥለው መጀመሪያ ላይ ይታይ ይችላል፣ ሊሸሸግ ይችላል። ነገር ግን ከቀናቶች በኋላ ላይ ብድራቱ ሊከፈለን ይችላል፣ ወይም ደግሞ መስጠታችን ዳግም ሊያበራ ይችላል። እንግዲህ በመጽሐፍ ቅዱሳችን ሁሌ የምናውቀው ኢዮብን ስናስብ ለብዙ ለድሃዎች የሚሰጥ የሚያካፍል እጅግ በእግዚአብሔር የተወደደ ነበር። ነገር ግን ፈተና ሲመጣበት ምናልባት እነዛ ሲሰጡት የነበሩ ሰዎች ያንን ብድራት አልከፈሉለትም። ምክንያቱም ቀድሞ ኢዮብ ያደርግ የነበረው ያንን ብድራት ይመልሱልኛል ወይም ደግሞ ያደርጉልኛል ብሎ በማሰብ አልነበረም። ነገር ግን የእግዚአብሔርን ቃል ስለሚያስብ የእግዚአብሔርን ነገር ስለሚያከብር ያደርግ ነበር። ግን ያ ሰዎች ትናንት ሲረዳቸው የነበሩ፣ ትናንት ሲያበላቸው የነበሩ፣ ትናንት ሲያጠጣቸው የነበሩ ሰዎች ፊታቸውን ሲያዞሩበት እግዚአብሔር አምላክ ግን ፊቱን አላዞርበትም። ዳግም ከነበረው ወይም ደግሞ ካጣው ነገሮች ይበልጥ እጥፍና ድርብ አድርጎ ሰጠው። ስለዚህ ልክ እንደ ኢዮብ ያጣነውን በማሰብ ሳይሆን እግዚአብሔርን በማመስገን በምናጣበትም በምናገኝበትም ሰዓት እግዚአብሔርን በማመስገን ልንመጸውት ልንሰጥ ይገባል። ስለዚህ ምጽዋታችንን ስንሰጥ ለእነዚህ ለድሃዎች ልናካፍል ይገባል፣ ለሚገባው ልናደርግ ይገባል። በዚህ ውስጥም ደግሞ ነገራችን እንዲባረክልን መጽሐፍ ቅዱስ እንደሚያስልልን፣ እንደሚያሳየን፣ እንደሚነግረን እንዲሁም ደግሞ እንደሚያመለክተን አስራት በኩራታችንን ልናወጣ ይገባል። ዛሬ ዛሬ ቤተክርስቲያን ላይ ቆመን ብር ሲጠየቅ ወይም ደግሞ ለዚህ ጉዳይ እንደዚህ ሊደረግ ነው ብር ስጡ ሲባል ምናልባት ቤተክርስቲያንን ለማኝ ሆነች እንላለን። ነገር ግን ቤተክርስቲያንን እንድትጠይቅ ወይም ደግሞ እንድትመጸውቱ መጠየቅን ግዴታ ያደረግንባት እኛ የሚገባንን አስራት በኩራት እያወጣን ስላልሆነ ነው። ወይም ለእግዚአብሔር የሚገባውን ለእግዚአብሔር እየሰጠን አይደለም። ቤተ እምነታችንን የምናጠነክርበትን፣ አምልኮ ቦታችንን የምናረጋግጥበትን፣ የምናሰፋበትን ነገር እየሰጠን ስላልሆነ ቅድስት ቤተ ክርስቲያንን ለማኝ ናት ወይም ደግሞ ሁሌ መጠየቅ ነው ስራዋ ብለን እስከ መናገር እስከ ድፍረት ቃላት እንደርሳለን። ስለዚህ ቅድስት ቤተ ክርስቲያንን እዚህ ላይ እንድትገኝ ያደረግነው እኛ በአግባቡ አስራት በኩራታችንን እያወጣን ስላልሆነ፣ እኛ በአግባቡ ድሆችን እየረዳን ስላልሆነ፣ እኛ በአግባቡ እያደረግን ስላልሆነ ነው። ነገር ግን ምናልባት የሚያጠፉ ሊኖሩ ይችላሉ። ነገር ግን ከዛ በላይ ደግሞ የእኛን መስጠት ይገባል። ምክንያቱም መጽሐፍ ቅዱስ ላይ የሚያዘን ከእኛ ማለፉን ነው። ድሆችን መርዳታችን፣ ድሆችን ማድረጋችን ነው። ስለዚህ በሚገባ መልኩ የምናድርግ ከሆነ ያ የሚያርፈውንም ነገር ደግሞ እግዚአብሔር በመልካም መልኩ እንዲያቆምልን፣ በመልካም መልኩ እንዲያሳርፍልን የእርሱ መልካም ፈቃድ ይሆንልን። ስለዚህ አስራት በኩራታችንን ለቤተ ክርስቲያን ማውጣት ይገባናል። እንደዚሁም ደግሞ ለድሆች ማካፈል ይገባናል። ያኔ ያለን ነገር ሁሉ ይባረካል። ልክ እንደ ኢዮብ ልንፈተን እንችላለን። እንግዲህ ኢዮብን እንዳልነው ቀድሞ ብዙ ሀብቶች፣ ብዙ ልጆች፣ ብዙ ከብቶች የነበሩት ሰው ነበር። ነገር ግን ያንን ሁሉ ቢያጣ እግዚአብሔርን ዳግም አመሰገነ። ትናንት የረዳቸው፣ ትናንት ሲያደርግላቸው የነበሩ ሰዎች ፊታቸውን ቢያዞሩበት እግዚአብሔር አምላክ ግን ፊቱን መልሶለት ወይም ደግሞ የኢዮብን መልካምነት ተመልክቶ ዳግም ከነበረው በላይ አትረፍርፎ ሰጠው። ስለዚህ በዚህ መትረፍረፍ ውስጥ እንድንገኝ መስጠት ይገባናል። ስለዚህ በዚህ በመጽሐፈ ወንጌል ላይ በመጽሐፈ መክብብ ላይ የተነገረን፣ በዚህ በወንጌል መጽሐፍ ላይ የተገለጸልን እንጀራ የተባለው ወይም ደግሞ እንጀራችሁን በውሃ ላይ ጣሉ የተባለው ውሃ የተባለውን የድሆችን አንጀት፣ የድሆችን ልቦና፣ የድሆችን ልብ የምናሳርፍበት፣ በመልካም ውሃ ላይ የምናሳርፍበትን ሕይወት ሲመሰክርልን ነው። ስለዚህ እንጀራ የተባለው ከእኛ የሚወጣው መስጠታችን ነው። ልብስ ሊሆን ይችላል፣ ውሃ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ገንዘብ ሊሆን ይችላል። ያለንን ሁሉ በማካፈል እንጀራችንን በውሃ ላይ ልንጥለው ይገባል፣ ልናሳርፈው ይገባል። ስለዚህ በዚህ በወንጌል ላይ የተነገረን ነገር ይህ ነው። መስጠት የሚገባንን ማድረግ የሚገባንን ማድረግ አለብን። ስለዚህ ቅድስት ቤተክርስቲያናችን ይህንን በደንብ ታስተምረናለች፣ ይህንን በደንብ ትመሰክርልናለች። ስለዚህ ከእኛ የሚገባውን ደግሞ ልናደርግ ይገባል። ከእኛ የሚገባውን ስናደርግ፣ ከእኛ የሚገባውን ስንፈጽም እግዚአብሔር አምላክ ደግሞ የበለጠውን የተትረፈረፈውን ነገር ለሁላችን ያደርጋል፣ ይሰጣል። ስለዚህ ይህንን እንድናደርግ ልቦናችን ተመልሶ በመልካሙ ስፍራ እንድንገኝ፣ በመልካም ስራችን ደግሞ በሰውን ፊት ያበራ እንድንሆን አምላካችንም ደግሞ ከፍ ከፍ እንዲል የእርሱ መልካም ፈቃድ ይሁንልን። እኔ ባጎደልኩት ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።